አላህ ሙእሚኖቹን ሲገልጽ ተተጃፋ ጁኑቡሁም ዐኒል መዳጅዕ፣ ከማረፊያዎቻቸው ጎኖቻቸው ይራራቃሉ። የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን አላህን ተባረከ ወተዓላ የሚከጅሉና የሚፈሩ ሲሆኑ አላህን እያመለኩ ጎኖቻቸውን ከማረፊያዎቻቸው ያርቃሉ ይላል። ሰላቱል ለይል እንድንሰግድ ከሚያግዙን ነገሮች አንዱ ቀን ላይ የቀን እረፍት ማድረግ ነው። ቀን ላይ አላስፈላጊ በሆነ ጨዋታና በመሳሰለው ጊዜን አለማሳለፍ። የቀን ክፍለ ጊዜ ላይ የሆነ ሰዓት ከቀትር በፊት ባለችው ሰዓት ወይም ቀትር አካባቢ አንድ ሰው የሚያርፍበትን እንቅልፍ ማረፍ ነው። ይሄ ቀይሉላ የሚባል እንቅልፍ ነው፣ የቀን እረፍት። ይሄንን መውሰድ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች እኮ መሳሪያ እየተተኮሰባቸው ጦር በሰውነታቸው እየገባ ፉዝቱ ወረቢል ካዕባ፣ በካዕባው ጌታ እምላለሁኝ እኔ ተጎናጸፍኩኝ፣ እኔ አገኘሁኝ ነው የሚሉት። ወይኔ እያሉ አይደለም የሚያርፉት፣ ጥፍጥናው ነው ይሄ።
وارتحل في طلب العلم فما نال نور العلم إلا من رحل.
بسم الله، الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه وعلى آله وأصحابه ومن اقتفى أثره واتبع ملته إلى يوم الدين. أما بعد، عباد الله، فسلام الله عليكم ورحمته وبركاته. በዚህ ትምህርታችን ከዚህ ቀደም ስላሳለፍነው ሰላቱል ለይል የተወሰኑ ነጥቦችን የምንጨምር ይሆናል። ሶላቱል ለይል በሌሊት የሚሰገድ ሶላት፣ አላሁ ተባረከ ወተዓላ አደራ ያለበት፣ የእሱን ሙእሚን ባሮቹን ሰጋጆች እንደሆኑ የገለጸበት ነው። አላህ ሙእሚኖቹን ሲገልጽ ተተጃፋ ጁኑቡሁም ዐኒል መዳጅዕ፣ ከማረፊያዎቻቸው ጎኖቻቸው ይራራቃሉ። የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን አላህን ተባረከ ወተዓላ የሚከጅሉና የሚፈሩ ሲሆኑ አላህን እያመለኩ ጎኖቻቸውን ከማረፊያዎቻቸው ያርቃሉ ይላል። ለዚህ ነው ቀጥሎ ምንዳቸውን ተናግሮ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ ከአይን ማረፊያዎች ነፍሶች የትኛዋም ነፍስ ለነዚህ ለአላህ ባሮች የተዘጋጀውን የሚያውቅ የለም፣ ጀዛአን ቢማ ካኑ ያዕመሉን፣ ሲሰሩ በነበረው ምንዳ ይላል። አልሐሰን አልበስሪ ረሒመሁላህ أخفى القوم أعمالا فأخفى الله تعالى لهم ما لا عين رأت ولا أذن سمعت። ሰዎቹ በሌሊት ስራቸውን ደብቀው ለአላህ ተባረከ ወተዓላ ሰሩ። አላህም አይን አይተው የማታውቀውን ጆሮም ሰምተው የማታውቀውን ዓለም ለነሱ ደበቀላቸው በማለት ተናግረዋል። አነቢዩ ሰለላሁ ዐለይሂ ወሰለም ስለ ጀነት እኮ ሲያወሩ እንዲህ ነው ያወሩት። ቃል አላሁ ዐዘ ወጀለ በሐዲስ አልቁድሳቸው ውስጥ አላህ አላሉ አዕደድቱ ሊዒባዲየ አሳሊሒነ ማ ላ ዐይኑን ረአት፣ ሳሊሕ ለሆኑ ባሮቼ አይን አይተው የማታቀውን አዘጋጀሁላቸው። ወላ ኡዙኑን ሰሚዐት ጆሮም ሰምተው ስለማታቀው ዓለም አዘጋጀሁላቸው። የትኛዋም ጆሮ እንደዚህ አለ የቅምጥል አገር ዓለም አለ ብላ ያልሰማችው አይነት አዘጋጀሁላቸው። ወላ ኸጠረ ዐላ ቀልቢ በሸር በሰው ልጅ ልቦና ውስጥ እንደዚህ አለ ዓለም አለ እንደዚህ አለ ተድላ አለ ተብሎ ሊገመትና ሊፈጠር በቅጽበት እንኳ ልቡ ላይ ሊመጣ የማይችል አዘጋጀሁ ይላል አላህ። ይህን ነቢዩ ሰለላሁ ዐለይሂ ወሰለም አላህ አለ ብለው በሐዲስ አልቁድስ ውስጥ አስተላልፈውልናል። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ثم قرأ هذه الآية ይህን አያ ቀሩ። ተተጃፋ ጅኑቡሁም ዐኒል መዳጅዕ ጎኖቻቸው ከማረፊያዎቻቸው ይራራቃሉ። የድዑነ ረበሁም ኸውፈን ወጠመዓ አላህን ተባረከ ወተዓላ እየፈሩና እየከጀሉ ጌታን አላህን ተባረከ ወተዓላ እያመለኩ በማለት ይህንን የቁርአን አያ ቅድም ያየነውን ነቢዩ ሰለላሁ ዐለይሂ ወሰለም ቀሩ ማለት። ተመልከቱ፣ አላሁ ስብሓነሁ ወተዓላ ስለ ጀነት የተናገረውን ስለ ሰላተ ለይል በመስገድ ከተናገረው ጋር አቆራኝቶ ነው ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት። ዓብዱላህ ብኑ አቢ ቀይስ ዓኢሻ ረዲየላሁ ተባረከ ወተዓላ ዐንሃ እንዲህ ብላኛለች ይላል። ዓኢሻ የረሱሉ ዐለይሂ ሰላቱ ወሰላም ባለቤት የታላቁ የአቡበክር ልጅ ስዲቃ ቢንቱ ስዲቅ ስዲቃ የስዲቅ ልጅ እንዲህ ብላ መከረችኝ ይላል። ላ ተደዕ ቅያመ ለይል ሌሊት ተነስተህ መስገድን አታቁም። ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ ላ የደዑሁ ረሱሉ ዐለይሂ ሰላቱ ወሰላም ለይልን አይተውም ነበረ። ወካነ ኢዛ መሪض አው ከሲ ሰላ ቃዒዳ ረሱሉ ዐለይሂ ሰላቱ ወሰላም ቢያቅታቸው ቢያማቸው ወይም ቢደክማቸው ቁጭ ብለው ይሰግዱ ነበር ትላለች አይሻ ረዲየላሁ ዐንሃ። ዓብዱላህ ብኑ ዑመር እንደዚሁ ዑመር ብኑ ኸጣብ እንዴት ያሉ እንደነበሩ ሲናገሩ ካነ ዩሰሊ ሚን ለይል ማ ሻ አላህ ከሌሊት አላህ የፈቀደላቸውን ያህል ይሰግዱ ነበር ዑመር ይላሉ። ሐታ ኢዛ ካነ ሚን አኺር ለይል አይቀظ አህለሁ ሊሰላህ ከሌሊት አላህ ያስቻላቸውን ያህል ከሰገዱ በኋላ ቤተሰቦቻቸውን ይቀሰቅሳሉ። የቁሉ ለሁም አሰላተ አሰላት ሰላት ስገዱ ሰላት ስገዱ እያሉ የሌይል ሰላት እንዲሰግዱ ቤተሰብ ይቀሰቅሱ ነበር። ይህን የቁርአን አያ ከዛ በኋላ ዓብዱላህ ብን ዑመር አነበቡ። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ቤተሰብህን በሰላት እዘዝ በዛም ላይ ጽና። ላ ነስአሉከ ሪዝቃ እኛ ሲሳይን ካንተ አንጠይቅም ይላል አላህ። ነሕኑ ነርዙቁክ ይልቁንም ምንሰይስህ እኛ ነን። ወልዓቂበቱ ሊተቅዋ የመጨረሻው ዓለም ዓቂባ መጨረሻው የሚሆነው አላህን ለሚፈሩ ሰዎች ነው ይላል። ይህን የቁርአን አያ ቀሩ መጨረሻ ላይ النبي صلى الله عليه وسلم ሰላተ ለይልን በጣም ይወዱ ይሰግዱ የነበሩ በመሆናቸው ሰሃቦቹ ሲያሞግሷቸው እንኳ በሰላተ ለይል አሰጋገዳቸው ያሞግሱ ነበር። ረሱልን ዓለይሂ ሰላቱ ወሰላም ይመድኋቸው ነበር። الصحابي الجليل عبد الله بن رواحة ረሱልን ዓለይሂ ሰላቱ ወሰላም በተመለከተ በገጠመው ግጥም ውስጥ وفينا رسول الله يتلو كتابه إذا انشق معروف من الفجر ساطع በእኛ ውስጥ እኮ የአላህ መልእክተኛ አለ፣ የአላህን ተባረከ ወተዓላ ኪታብ የሚያነብ የሆነ አራና الهدى بعد العمى فقلوبنا ከታወርንበት ባልሆነ መንገድ ከነበርንበት ከዛ መልሶን ቀናውን መንገድ አሳየን።
ቀልቦቻችንም ቢሂ ሙቂናቱን አነማ ቃለ ዋቂዑ በእሳቸው እርግጠኛዎች ናቸው ያሉት ነገር ተፈጻሚ ስለመሆኑ ብሎ እንደዚህ ያወድሳቸውና መጨረሻ ላይ ምን ብሎ ያወድሳቸዋል? የቢቱ ዩጃፊ ጀንበሁ ዐን ፊራሽህ ኢዘ እስተስቀለት ቢልሙሽሪኪን አልመዳጅዑ። ሙሽሪኮች እንቅልፍ በእነሱ ላይ ከብዶ እልም አድርጎ በሚጨልጣቸው ጊዜ እሳቸው ከፍራሻቸው ጎናቸው የራቀ ነው በማለት አወድሷቸዋል። ዓብዱላህ ኢብን ዓብሳ ረዲየላሁ ዐንሁ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ ይላል። አቅረቡ ማ የኩኑ ረቡ ሚን አልዓብድ ፊ ጀውፊ ሌይል አልአኺር። አላሁ ተባረከ ወተዓላ ከአንድ ባሪያ በጣም የሚቀርበው የሌሊቱ የመጨረሻው ክፍል ላይ ነው። ፈኢን እስተጣዕተ አን ተኩነ ሚመን የዝኩሩ ላህ ፊ ቲልከ ሰዓ፣ በዛ ሰዓት ተነስተህ አላህን ማወደስ አላህን መዝከር የምትችል አይነት ሰው ከሆንክ ፈኩን ሁን ብለውታል። አልኢማም አትርሚዚ ያወሩት ሐዲስ ውስጥ ይህን እናገኛለን። ታዲያ ሰላቱል ለይልን የሚያግዙን ነገሮች አሉና ወደሚያግዙን ነገሮች መሄድ አስፈላጊ ይሆናል። ሰላቱል ለይል እንድንሰግድ ከሚያግዙን ነገሮች አንዱ ቀን ላይ የቀን እረፍት ማድረግ ነው። ቀን ላይ አላስፈላጊ በሆነ ጨዋታና በመሳሰለው ጊዜን አለማሳለፍ። የቀን ክፍለ ጊዜ ላይ የሆነ ሰዓት ከቀትር በፊት ባለችው ሰዓት ወይም ቀትር አካባቢ አንድ ሰው የሚያርፍበትን እንቅልፍ ማረፍ ነው። ይሄ ቀይሉላ የሚባል እንቅልፍ ነው፣ የቀን እረፍት። ይሄንን መውሰድ። ለዛ ነው ሐሰን አልበስሪ በመንገድ ላይ ሲያልፉ አንድን የሆነን ሰው አዩ። ሌይል አይነሳም እንዴ ብለው ጠረጠሩት። መንገድ ላይ ስላዩት ብቻ ማለት ነው። እሳቸው ለጉዳይ እንግዲህ በዛ ሰዓት ተንቀሳቅሰዋል። ሲያዩት አማ የቂሉ ሃኡላ ነው ያሉት። እነዚህ ሰዎች አይተኙም እንዴ? በዚህ ሰዓት አያርፍም እንዴ ይሄ ሰው ብለው አሉ። ምን አሉ ከዛ? ኢኒ ላአራ ለይለሁም ለይለ ሱኢን፣ እኔ እንደዚህ ያሉ ሰዎች ቀን የማያርፉ ሰዎች ሌሊታቸው መጥፎ ሌሊት ይሆናል ብዬ ነው የምገምተው አሉ። ሌሊት ተነስተው የሚሰግዱ አይመስለኝም። ስለዚህም ሌይላችን ላይ እንድንበረታ ቀን ላይ እረፍት መውሰድ አስፈላጊ ይሆናል። ለዛ ነው እነ ኢስሐቅ ብኑ ዓብድላህ ከሰለፎች አልቃኢለቱ ሚን ዐመሊ አህል ልኸይር፣ የቀን እረፍት የቀን እንቅልፍ በቀን ወደ ቀትር አካባቢ የሚታረፈው ረፍት هي مجمعة للفوائد مقواة على قيام الليل፣ ሌይል በመቆሚያ ላይ መበረታቻ ፈዋኢዶችን የተለያዩ ጥቅሞችን የሚገኝበት ነው ብለው ተናግረዋል። በዚህ የተነሳ ሰለፎቹ ቀን ላይ የሚንቀሳቀስን ሰው እንኳ ሰላት ለይል አይሰግድም እንዴ ብለው እስከ መገመት ድረስ የደረሱበት ነው። ሰላት ለይል ከምንበረታበት ሌላው ነገር ሰላት ለይልን እንዴት ያሉ ትላልቅ ሰዎች ምርጥ ሰዎች ያደርጉት እንደነበር ማስታወስ ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ደእቡ ሳሊሒነ ቀብለኩም ብለዋል። ከእናንተ በፊት የነበሩ መልካም ሰዎች ተግባር ነው ብለዋል። ከዚህ ኡማም ትላልቅ የነበሩ ሰዎች ሰሓቦቹ፣ ሰለፎቹ ከነሱ በኋላ የነበሩት ሁሉ በጣም ጠንካራ የነበሩ ናቸው። ሰላት ለይል አቢ ቀታዳ እንዲህ ይላሉ፣ ኢነ ነቢየ ሰለላሁ ዐለይሂ ወሰለም ኸረጀ ለይላ፣ አንድ ሌሊት ረሱሉ ዐለይሂ ሰላቱ ወሰላም ወጡ። ፈኢዛ ሁወ ቢአቢ በክርን ስዲቅ ዩሰሊ የኽፊዱ ሚን ሰውቲ፣ ከዛም አቡበክር ስዲቅ ረዲየላሁ ዐንሁን ድምፃቸውን ዝቅ አድርገው ሲሰግዱ አገኟቸው። አሁንም ወመረ ቢዑመር ወሁወ ዩሰሊ ራፊዐን ሰውተህ፣ አለፍ ሲሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ድምፃቸውን ከፍ አድርገው ሲሰግዱ አገኟቸው። ነቢዩ ጋር ዓለይሂ ሰላቱ ወሰላም ጠዋት ሲገናኙ ረሱሉ ዓለይሂ ሰላቱ ወሰላም ያ አባ በክር መረርቱ ቢከ ወአንተ ቱሰሊ ተኽፊዱ ሰውተክ፣ አንተ አቡበክር ሆይ አሉት፣ ድምፅህን ዝቅ አድርገህ ስትሰግድ ሌሊት አልፌ ነበር አሉት። እና ምን አላቸው አቡበክር ስዲቅ? ቀድ አስማዕቱ መን ናጀይቱ ያ ረሱለላህ፣ ከሰው ድምፄን ብቀንስም ያናገርኩትን አሰምቻለሁ የአላህ መልእክተኛ አላቸው። አላህን ማለቱ ነው። ዑመር ብን ኸጣብን ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም መረርቱ ቢከ ወአንተ ቱሰሊ ራፊዐን ሰውተክ፣ ድምፅህን ከፍ አድርገህ ስትሰግድ ባንተ አልፌ ነበር ብለው ሲሉት ያ ረሱለላህ ኡቂዙ ልወስናን፣ በአካባቢው ያሉ እንቅልፋሞችን ለመቀስቀስ ብዬ ነው። ወአጥሪዱ ሸይጣን፣ በአካባቢው ያለውንም ሸይጣን እንደዚሁ ላርቅ ብዬ ነው ድምፄን በቁርአን ከፍ ያደረግኩት አላቸው። አነቢዩ ሰለላሁ ዐለይሂ ወሰለም የዚህ ጊዜ ምን አሉ? ያ አባ በክርን እርፋዕ ምን ሰውቲከ ሸይአ፣ አንተ አቡበክር ሆይ አሉ፣ ድምፅህን ትንሽ ጨመር አድርገው አሉት። ለዑመር ደግሞ ምን አሏቸው? እኽፊድ ምን ሰውቲከ ሸይአ፣ አንተ ደግሞ ድምፅህን ትንሽ ቀንሰው አሉ። አልኢማም አቡ ዳውድ ይህንን ሐዲስ አውርተውታል። ሐዲሱ ሰሒሕ ነው። አልኢማም ዘሀቢ፣ አሕመድ ሻኪር፣ አልባኒ ሰሒሕ መሆኑን አረጋግጠዋል። አነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን በዚህ አይነት በሶላተ ለይል ላይ ያጠናከሩ በመሆናቸው ሰሓቦቹ ሶላተ ለይል ሰጋጆች ነበሩ። አቡበክርና ዑመር ማለት ረሱሉ ዐለይሂ ሰላቱ ወሰላም ለሳቸው አልኢማሙ ስዩጢ ይህንን ሐዲስ እንደፈሰሩት ለሳቸው ለረሱሉ ዐለይሂ ሰላቱ ወሰላም እንደ አይንና እንደ ጆሮ የሚታዩ ናቸው። ለዚህ ነው ረሱሉ ዐለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ ሃዛኒ ሰምዑ ወልበሰር፣ እነዚህ እኮ ሁለት ሰዎች አቡበክርና ዑመር ማለት እነዚህ ማለት ማየቻና መስሚያ ናቸው ብለው እንደ አይንና እንደ ጆሮአቸው አድርገው ረሱሉ ዐለይሂ ሰላቱ ወሰላም ቆጥረዋቸዋል። እነዚህ ትላልቅ የሚባሉ ሰዎች ለይል ሶላት ላይ በጣም ጠንካራ የነበሩ፣ አላህን ተባረከ ወተዓላ ሲያመሰግኑ የሚያድሩ የአላህ ትላልቅ ባሮች ናቸው። አላሁ ተባረከ ወተዓላ አንድ ሰው ከሌሊት እንቅልፉን ትቶ የሞቀ አልጋውን ትቶ የሞቀ ፍራሹን ትቶ ተነስቶ ሲሰግድ አላሁ ተባረከ ወተዓላ ይደነቅበታል። በሐዲስ ውስጥ እንደመጣው ረሱሉ ዐለይሂ ሰላቱ ወሰላም ዐጀበ ረቡና ሚን ረጁለይን፣ ከሁለት ሰው አላህ ይደነቃል ይላሉ። መደነቅ ለአላህ ተባረከ ወተዓላ የጸና ባህሪው ነው። አላህ ይደነቃል። የሚደነቀው የሆነን ነገር አጥቶት ባልጠበቀው ሁኔታ ስለተከሰተ አይደለም። መደነቅ ራሕመትን፣ መደነቅ ሙሉነትን የሚገልጽ ባህሪም ስለሆነ ነው። አላህ ከሁለት ሰዎች ይደነቃል። አንደኛው ረጁልን ሳራ ዐን ዊጣኢሂ ወሊሓፊሂ ሚን በይኒ ሕቢሂ ወአህሊሂ ኢላ ሰላቲህ፣ ወደ ሰላቱ ከቤተሰቡ ከሚወደው ከሚያርፍበት ከሆነ ፍራሽና ከተጠቀለለበት ልብስ ተነስቶ ከሞቀ አልጋውና ፍራሹ ተነስቶ ወደ አላህ ፊት ወደ ሰላት የሄደን ሰው አላህ ይገረምበታል። ፈየቁሉ ላሁ ሊመላኢከቲሂ፣ አላህ ለመላእክቱ ይላቸዋል፣ انظروا إلى عبدي سار عن فراشه ووطائه من بين حبه وأهله إلى صلاته رغبة فيما عندي። ይህንን ባሪያዬን ተመልከቱ ይላል አላህ። ከፍራሹ ካነጠፈው ልጣፉ ከሚወደው ቤተሰቡ ከወዳጆቹ እነሱን ሁሉ ይህን ሁሉ ነገር እርግፍ አድርጎ ትቶ ወደ ሶላቱ ሄደ። ረግበተን ፊማ ዕንዲ፣ እኔ ዘንድ ያለውን ነገር ከጅሎ ነው ይህንን ያደረገው። ወሸፈቀን ሚማ ዕንዲ፣ እኔ ዘንድ ያለውን ነገር ፈርቶ ነው ይህንን ያደረገው ይላል አላህ ተባረከ ወተዓላ። ለመላኢኮቹ እንደዚህ እያለ ስለዚህ ሰው ዝናውን ይነግራቸዋል ማለት ነው። ሌላው አላህ የሚደነቅበት ፊ ሰቢልላህ ወጥቶ ሰዎች እየተሸነፉ መሆናቸውን እያወቀ ነገር ግን የአላህን ተባረከ ወተዓላ ትእዛዝ ብሎ ጸንቶ እስከሚሞት ድረስ የሚታገሰው ሙጃሂድ ነው። አላህ ለመላኢኮቹ እንظሩ ኢላ ዓብዲ ረጀዐ ረግበተን ፊማ ዕንዲ፣ እኔ ዘንድ ያለውን ነገር ከጅሎ አይ አልሄድም አልሸሽም ወደ ኋላ ብሎ ተመለሰ ባሪያዬ። ወሸፈቀን ሚማ ዕንዲ፣ እኔ ዘንድ ካለው ነገር ሰግቶ ሐታ ሁሪቀ ደሙሁ፣ ደሙ እስከፈሰሰ ድረስ ጸና በማለት አላህ ያወድሰዋል ማለት ነው። አልኢማም አሕመድና ሌሎች አውርተውታል። አልኢማም አሕመድ አውርተውታል። ኢብኑ ሒባን ሰሒህ ብለውታል። ታዲያ በዚህ ሐዲስ ውስጥም እንደምናየው አላሁ ተባረከ ወተዓላ አንድን ሰው የሚያወድስበት፣ ስለ እሱ ለመላኢኮቹ የሚናገርበት ትልቅ ሰናይ ምግባር ነው፣ ትልቅ ተግባር ነው። ስለዚህም እያንዳንዱ ሰው ከዚህ የሆነ ያህል ድርሻ እንዲኖረው ማድረግ ይኖርበታል። ሶላተ ሌይልን በመስገድና በመጠናከር እዛ ላይ አቢ ዘር ረዲየላሁ ዐንሁ አዙህድ በሚባለው የአሕመድ ብን ሐንበል ኪታብ ውስጥ እንደተዘገበው ያ አዩሃ ናስ ኢኒ ለኩም ናስሕ፣ ሰዎች ሆይ ይላሉ እኔ መክራችኋለሁ፣ ለእናንተ መካሪያችሁ ነኝ። ወኢኒ ዐለይኩም ሸፊቅ፣ እኔ በእናንተ ላይ አዛኝ ነኝ። ሰሉ ፊ ዙልመት ሌይል ሊወሕሸት ልቁቡር፣ ለቀብር ብቸኝነት በጨለማ ስገዱ። ወሱሙ ዱንያ ሊሐር የውም ንሹር፣ ለቅያማው ቀን ሰዎች ሁሉ ለሚቀሰቀሱበት ቀን ለዛን ቀን ሐሩር፣ ለዛን ቀን ሐሩር ዛሬ ዱንያን ጹሙ። ወተሰደቁ መኻፈተ የውምን ዐሲር፣ የከባዱን ቀን ፈርታችሁ ዛሬ ሰደቃ ስጡ። ያ አዩሃ ናሱ ኢኒ ለኩም ናሲሑን ኢኒ ዐለይኩም ሸፊቅ፣ ሰዎች ሆይ እኔ ለእናንተ ናሲሕ ነኝ፣ እኔ ለእናንተ አዛኝ ነኝ ብለው አቡበክር ስዲቅ፣ አቡ ዘር ረዲየላሁ ዐንሁ በዚህ አይነት ሰዎችን ይመክሩ ነበረ። ሰው የሆነ ሰዓት ነፍሱ ወደ አላህ ተባረከ ወተዓላ የምትቀርብበት ነሻጣ የሚኖርላት ጊዜ ይኖራል። በዛ በነሻጣው ጊዜ ዒባዳ መስራት በጣም አስፈላጊ ነው የሚሆን። በዒባዳ መጠናከር፣ ሁል ጊዜ ዒባዳ ላይ መዘውተር አስፈላጊ ነው። እኛ ብዙ የሆኑ ነገሮችን እንመኛለን። ጀነት እንመኛለን። ጀነት ያለ ስራ አይሆንም። ጀነት ውስጥ ያሉ ኒዕማዎችን ይሄን ቢኖረኝ፣ ይሄንን ባገኝ፣ ይሄን አላህ ቢሰጠን ብለን እንመኛለን። ያለ ተግባር አይሆንም። ስለዚህም ቀኑን መጾም ሌሊቱን መቆም ግዴታ ነው የሚሆነው። ልክ እንደ ሰሓቦቹ አንድ ሰው መትጋት ይኖርበታል። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ እየሰገዱ እያለ አንድ ሰው ይገባል። ያ አሚር አልሙእሚኒን አላቸው። ከጨረሱ በኋላ ሰውሙን ቢነሃሪ ወሰሀሩን ቢለይል ወተዓቡን ፊማ በይነ ዛሊክ፣ ቀን ሱናውን እንኳን ሳይቀር ነው እሳቸው እንግዲህ ስትጾም ነው የምትውለው። ሌሊቱን ደግሞ እንደዚህ ነው ስትሰግድ ነው ብዙ ሰዓት የምትፈጀው። በዛ መካከል ደግሞ የሙስሊሞች ጉዳይ አለ ብዙ የምትፈጽመው፣ ስትደክም ነው የምትውለው። እንዴት ነው የሚሻልህ ብሎ ሲላቸው ምን አሉት? ሰፈሩ ልአኺረቲ ጠዊል ፈዩሕታጁ ኢላ ቀጥዒህ ቢሰይር ለይል፣ የአኺራ ጉዞ ረዥም ነው፣ ሌሊቱንም እየሄድን ካልሆነ በስተቀር አንጨርሰውም አሉት። አዎ አንድ ሰው እኔ አኺራ አለብኝ ብሎ የሚያስብ ሰው እንደፈለገ እየተኛ፣ እንደፈለገ እየበላ፣ እንደፈለገ እያተራመሰ ሁሉን ነገር አይሆንም። ለአላህ ብሎ መተው ያለበትን ትቶ፣ ለአላህ ብሎ መጽናት ያለበት ላይ ጸንቶ፣ ለአላህ ብሎ ማጣት ያለበትን አጥቶ ነው ጀነትን የሚያገኘው። አላ ኢነ ሲልዓተ አላህ ጋሊያ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንቁ፣ የአላህ እኮ ሸቀጥ ጀነት ውድ ናት፣ የአላህ ሸቀጥ ጀነት ውድ ናት ብለዋል። ውድን ነገር አንድ ሰው አልጋው ላይ ቁጭ ብሎ አያገኘውም። ውድን ነገር ቤቱ ተንኳኩቶ መጥቶ የሚለገስለት አይሆንም። ላቡን አልቦ ድካሙን ደክሞ በዛ አይነት ነው የሚያገኘው።
ለዚህ ነው ይሄ የገባቸው እግራቸው እስከሚያብጥ ድረስ ሶላተ ለይልን የቆሙት። መስሩቅ የሚባሉት ከሰለፎች ውስጥ ባለቤታቸው እንዲህ ትላለች፣ ወላሂ ማ ካነ መስሩቅ ዩስቢሑ ሚን ለይለትን ሚን ለያሊ ኢላ ወሳቃሁ ሙንተፊኸታን። በጣም ለይል ከመስገዱ የተነሳ እግሩ አብጦ ካልሆነ በስተቀር አያነጋም። ወኩንቱ አጅሊሱ ኸልፈሁ ፈአብኪ ረሕመተላህ። ሲሰግድ በጣም ከማርዘሙ የተነሳ ከኋላው ቁጭ ብዬ አለቅስ ነበር ትላለች። በጣም ከማርዘሙ የተነሳ ይደክመዋል። ሲደክመው ቁጭ ብሎ ሰላቱን ይቀጥላል። ወላ የትሩኩ ሰላህ፣ ሰላት መተው የሚባል ነገር አይታሰብም። ሰላቱን ቁጭ ብሎም ቢሆን ይቀጥላል። በዚህ አይነት ነበር ዒባዳቸውን የሚያከናውኑት። እንደዚህ ጠንካራ ነበሩ ሰለፎች። ስለዚህ እኛም እነሱ ጋር ያለውን ስሜት እንድናመጣ መሞከር መቻል አለብን። መጀመሪያ አንድን ነገር ጥፍጥናውን የምናውቀው ያላዩት ሀገር አይናፍቅም ነውና ስናየው ነው። ስናየው ጥፍጥናው ምን ያህል መሆኑን እናውቀዋለን። ሰዎች ዛሬ እርካታን ለማግኘት ጥፍጥናን ለማግኘት ብዙ የማይወራን ሁሉ አውርተው በሰዎች ክብር ላይ ተረማምደው ራሳቸውን ለማስደሰት የሰው ስጋ እየገመጡና የሰው ስጋ እያኘኩ ነው የሚውሉት። እነሱ ራሳቸውን ለማስደሰት ኸምር እየጠጡ አላህ የሰጣቸውን ጥሩ ሽታ ያለውን አፋቸውንና አላህ ያከበረውን የሰውን ልጅ ገላ በጠነባ በሆነ ኸምር እያገሙ ነው የሚውሉት። ዓብዱላህ ብን ወህብ እንዲህ ይላሉ፣ ኩሉ መልዙዝን ኢነማ ለሁ ለዘቱን ዋሒዳ። ሁሉም እኮ ዱንያ ላይ ራሱ አላህ ሐላል ካደረገው ነገር ራሱ አንድ ጥፍጥና ነው ያለው ይላሉ። ኢላ ልዒባዳ፣ ዒባዳ ሲቀር፣ ፈኢነ ለሃ ሰላሱ ለዛት፣ ዒባዳ ግን ሶስት ጥፍጥና ነው ያለው። ፈኢነ ለሃ ሰላሰ ለዛት፣ ሶስት ጥፍጥና ነው ያለው ዒባዳ። ኢዛ ኩንተ ፊሃ፣ ዒባዳ ውስጥ ስትሆን የሚሰማህ ጥፍጥና አለ። ወኢዛ ተዘከርተሃ፣ ዒባዳውን ከጨረስክ በኋላ ስታስታውሰው መልካም ነው የሰራኸውና አሁንም ጥፍጥናው አለ። ወኢዛ ኡዕጢተ ሰዋበሃ፣ ከአላህ ዘንድ ምንዳውንም ስትሰጥ እንደዚሁ ሌላ ጥፍጥና አለው። እርካታ በእርካታ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች እኮ መሳሪያ እየተተኮሰባቸው ጦር በሰውነታቸው እየገባ ፉዝቱ ወረቢል ካዕባ፣ በካዕባው ጌታ እምላለሁኝ እኔ ተጎናጸፍኩኝ፣ እኔ አገኘሁኝ ነው የሚሉት። ወይኔ እያሉ አይደለም የሚያርፉት፣ ጥፍጥናው ነው ይሄ። ኢነል አብራረ ለፊ ነዒም፣ አላህን የሚታዘዙ ሰዎች አብራሮች፣ መልካም ሰዎች ነዒም ውስጥ ናቸው፣ ጀነት ውስጥ ናቸው፣ ጸጋ ውስጥ ናቸው ይላል አላህ። ይህንን ታላቁ ኢማም ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ይህንን ዱንያ ላይ ብቻ አኸራ ላይ ብቻ እንዳይመስልህ ይላሉ። አኸራ ላይ ብቻ እንዳይመስልህ፣ የሚቀጥለው ዓለም ላይ ብቻ እንዳይመስልህ ጀነት ውስጥ ያሉት ሁም ፊ ጀነቲን ፊ ዱንያ ወፊ ልበርዘኺ ወፊ ልአኺራ፣ በሶስቱም ዓለም ዛሬም በዱንያ ላይ ጀነት ውስጥ ናቸው። ወላሂ ዒባዳ ላይ ያሉ ሰዎች አላህን የሚያውቁና የሚፈሩ ሰዎች ውስጣቸው ያለው እርካታ ማንም ዱንያ አግኝቶ ከሚደሰትበት በላይ ነው። ጭራሽም የሚስተካከልም አይደለም። ለዚህ ነው እንደውም ምን ብለው የተናገሩት አንዳንዶቹ ለው ዓሊመ ልሙሉክ ወአብናኡ ልሙሉክ፣ ንጉሶቹና የንጉስ ልጆች ሚኒስተሮቹ ምኖቹ ዓላ ማ ናሕኑ ፊህ ሚን ነዒም፣ እኛ ያለንበትን ኒዕማና ጸጋ ቢያውቁት ኖሮ ለጃለዱነና ቢስዩፍ፣ በሰይፍ ይነጥቁን ነበረ፣ በሰይፍ ይጋፈፉን ነበር፣ ያለንበትን አምጣ ብለው ይታገሉን ነበር ብለው። የአላህ ባሮች ምንም ያህል ለዱንያ በኩል ቢቸግራቸውም ልባቸው ግን ሙልት ያለ ነው። ልባቸው ደስተኛ ነው። ልባቸው የረካ ነው፣ የረጋ ነው። ለዚህ ነው ምን ያሉት? ሶስት ለዛ አለው እኮ ዒባዳ። ዒባዳ ውስጥ ሆነህ የሚሰማህ ስሜት እርካታ ነው። ከዒባዳ በኋላ ስታስታውሰው እርካታ ነው። ሰዋቡንም ስትሰጥ ገና ከአላህም ዘንድ ደስታ ነው። አነቢዩ ሰለላሁ ዐለይሂ ወሰለም በጾም ጉዳይ የተናገሩት ይህንን ይመስላል። ረሱሉ ዐለይሂ ሰላቱ ወሰላም ሊሳኢሚ ፈርሐታን፣ ለጾመኛ ሁለት ደስታ አለው። ፈርሐቱን ዕንደ ፍጥሪሂ፣ አንደኛው ሲያፈጥር ነው። ጾሞ ዒባዳ አድርጎ ሲያፈጥር ይደሰታል። ወፈርሐቱን ዕንደ ሊቃኢ ረቢሂ፣ ሌላኛው ደግሞ ከጌታው ዘንድ ሲገናኝ ነው ብለዋል። ዛሬም በዱንያ ደስታ ነው፣ አኽራም ደስታ ነው። ሙሐመድ ብን ልሙንከዲር ከሰለፎቹ ውስጥ ምን ብለዋል? ማ በቂየ ሚን ለዛት ዱንያ ኢላ ሰላስ፣ ሶስት እንጂ ከዱንያ እርካታ የሚገኝበት ነገር እኮ የለም ይላሉ። ቅያሙ ለይል፣ ሌሊት መቆም ነው አንደኛው እርካታ የሚሰጠው። ለአላህ ተባረከ ወተዓላ መስገድ ነው በሌሊት። ወሊቃኡ ልእኽዋን፣ ጥሩ ጓደኞችህ ጋር መገናኘት ነው ሁለተኛው። ሶስተኛው ወሰላቱ ፊ ጀማዓ፣ በጀማዓ አብረህ መስገድ ስትችል ነው። ሳቢት አልቡናኒ እንደዚሁ ምን ይላሉ? ማ ሸይኡን አጂዱሁ ፊ ቀልቢ አለዘ ዕንዲ ሚን ቅያም ለይል፣ ለይል ከመስገድ የበለጠ አይኔን የሚያረካ ምንም አይነት እርካታ የማገኝበት ነገር አይቼም አላውቅም ይላል። በዚህ አይነት የአላህ ባሮች ደስታቸው እርካታቸውን የሚያገኙበት የእርካታ ምንጫቸው ነው። ለዚህ ነው እነ የዚድ አሩቃሺ ቢጡል ተሀጁድ ተቀሩ ዑዩኑ ልዓቢዲ፣ አላህን የሚያመልኩ ዓቢዶች አይናቸው የሚረጋው ተሀጁድን አርዝመው ሲሰግዱ ነው ይላሉ። ለይል ሲሰግዱ ነው። ወቢጡል ظመእ ተፍረሑ ቁሉብሁም ዕንደ ሊቃኢላህ፣ አላህን በሚገናኙ ጊዜ ቀልባቸውን የሚያስደስተውም የዛ በጣም ሐሩር በሆነ ቀን የተጠሙት ለአላህ ብለው ተጠምተው የዋሉት ውሏቸው ነው ይላል። ታላቁን ኢማም አቡ ሐኒፋን ማን ነው የማያውቀው? አቡ ሐኒፋ አልወተድ የሚባል ስም አላቸው። ወተድ ማለት ችካል ማለት ነው። ችካል የተባሉት ለምንድን ነው? ሊከስረቲ ሶላቴህ፣ ለይል በጣም ረዥም ከመስገዳቸው የተነሳ ሰው ሳይሆን ችካል ስለሚመስሉ ነው። አቡ ሐኒፋ ረዲየላሁ ዐንሁ ወረሒመህ አንድ አያ አንስተው ሰላተ ለይል ውስጥ እየደጋገሙት ነግቶባቸዋል። በል ሳዓቱ መውዒዱሁም፣ አላሁ ስብሓነሁ ወተዓላ ሰዓቲቱ ያቺ ቅያማ የነሱ ቀጠሯቸው ናት። ወሳዓቱ አድሃ ወአመር፣ ያቺ ቅያማ የምትባለው ሰዓት ደግሞ ከባድና መራር ናት የሚለውን የአላህን ቃል እየደጋገሙ እያለቀሱ እየደጋገሙ እያለቀሱ ሰላተ ሱብሕ ደርሶባቸዋል። በዚህ አይነት ከሰላተ ሌይል ሰላሙ ዓለይኩም ብለው ተሰናብተዋል ማለት ነው። እና ኢማሙ አሕመድ ትላልቅ ብለን ከምንላቸው ውስጥ ከልጅነታቸው ጀምሮ የሚታወቁት በሶላተ ሌይል ነው። ለዛ ነው ኢብራሂም የሚባል ሰው ሲናገር ምን ይላል? ኩንቱ አራ አሕመድ ብነ ሐንበል ዩሕyi ለይለ ወሁወ ጉላም። ልጅ ሆነው ገና ልጅ እያሉ ሌሊቱን ሙሉ ሌሊቱን ህያው ሲያደርጉ አቃቸው ነበር ኢማሙ አሕመድን ይላል። አልኢማሙ አልቡኻሪ ረሒመሁላህ ታላቁ ኢማም የቁሙ ፈየተሀጀዱ ሚን ለይል ዕንደ ሰሀር፣ ሊነጋጋ አካባቢ ስሑር የሚበላበት ሰዓት እንደዛ አካባቢ ተነስተው ተሀጁድ ይሰግዳሉ። ታዲያ በዛ በሰሐር ወቅት በሶስት ቀን በሶስት ሌሊቶች አንድ የቁርአን ያኸትማሉ። ይህ ብሎ ማለት በየቀኑ 10 ጁዝእ የሚያክል ሰላተ ለይል ይሰግዳሉ ማለት ነው። ከትላልቅ ዑለማዎች ከነ ኢብኑ ተይሚያ፣ ከሸይኹል ኢስላም ኢብኑ ተይሚያ እንዲሁም ከአልኢማም ኢብኑል ቀይም ከነዚህ አጃኢብ የሆኑ የሰላት ለይል ታሪኮችን ነው የምናገኘው። ስለዚህም ሁላችንም ይሄ ትልቅ የአላህ ፈድል ነው። አንድ ሰው አላህን ሲወደው ነው ከሱ አጠገብ የሚያቆመው። ከአላህ ፊት መቆም ነው፣ አላህን ማዋራት ነው። አላህን ተባረከ ወተዓላ ከሱ ፊት መቆም ነው ሰላት መስገድ። ቁርአን መቅራት ደግሞ ከአላህ ጋር ማውራት ነው። ስለዚህም ከአላህ ፊት መቆም ከሱ ጋር ማውራትን የመሰለ ምን የሚያስደስት ነገር አለና ሁላችንም መበረታታት፣ አንዳችን ለሌላችን ሰላተ ለይል እንዲሰግድ ማንቃት ማጠናከር ከኛ የሚጠበቅ ይሆናል። ስንፍናን እንራቅ። ሰላተ ለይል በመስጂድ በጀማዓ ስላልተሰገደ አይሆንም የሚባል አይደለም። የሁል ጊዜ የሳሊሖች ተለምዶ ነው። በተለይ ረመዳን ሲሆን ግን የበለጠ በጣም አስፈላጊ ስለሚሆን መጠናከር አስፈላጊ ይሆናል። አላህ በሰማነው የምንሰራ ሰዎች አላህ ያድርገን። ወአኺሩ ዳዕዋይ አን አልሐምዱሊላሂ ረቢል ዓለሚን።